አይረሴው የነሐሴ 3 ክስተትና የፋኖ ተጋድሎ። ጤና ይስጥልኝ የተወደዳችሁ የጥቁር አንበሳ ተመልካቾች፣ ሰናይት አያሌው ያዘጋጀችውን ማስታወሻ እኔ ህይወት በላቸው አቀርብላችኋለሁ። አብራችሁን ቆዩ። ከ2 ዓመታት በፊት ልክ በዛሬዋ ቀን ማለትም ነሐሴ 3 ቀን 2015 ዓ.ም የፋኖን የአርበኝነት ተጋድሎና የአገዛዙን ፍጹም አረመኔነት የተመለከትኩበት ቀን ነበር። የአማራ የህልውና ትግል የተቀጣጠለበትና የጠላት ኃይል በገፍ ወደ አካባቢው በወረራ የገባበት ወቅት ነበር። በመሆኑም በባህር ዳር ከተማ በመካናይዝድ ታጅቦ በተለይም ድብ አንቂ አካባቢ የሚገኘውን ወታደራዊ ካምፕ መሰረት አድርጎ የሰፈረው የአገዛዙ ኃይል በከተማዋ በተለያዩ አቅጣጫዎች በህዝብ ላይ ከባድ ጦርነት ከፈተ። አገዛዙ ጦር አዝምቶ በህዝብ ላይ የከፈተው ጦርነት በከተማዋ ቀደም ብሎ ከሐምሌ 30 2015 ዓ.ም እስከ ነሐሴ 3 2015 ዓ.ም ቀጥሎ የነበረ ቢሆንም በተለይም ከነሐሴ 2 2015 ዓ.ም ሌሊት 9 ሰዓት ጀምሮ እስከ ነሐሴ 3 2015 ዓ.ም በቀጠለው ከባድ ውጊያ አገዛዙ አለኝ የሚለውን የጦር መሳሪያ ሁሉ የተጠቀመበትና የዓለም ፍጻሜ የሚመስል ከባድና አስፈሪ ፍልሚያ የተደረገበት ነው። ሕፃናት፣ አረጋውያን፣ ህሙማን፣ ነፍሰ ጡሮች ሁሉ በሚንቀሳቀሱበት በመሃል ከተማ ያለ አንዳች ቅድመ ማስጠንቀቂያ የተደረገ የከተማ ውጊያ የጠላትን አመጣጥና ዝግጅት ያየ የባህር ዳርን ፍጻሜ ከሂሮሺማና ናጋሳኪ ለይቶ ለማየት ይቸገራል። ይህንን በአገዛዙ የተከፈተ በመካናይዝድ የታገዘ ከባድ ውጊያ ጀግናው በጎጃም ቀጠና የሚንቀሳቀሰው እንደ ተርብ ተናዳፊ ፋኖ ከመከላከል ወደ ማጥቃት በመሸጋገር ጠላትን ከአፈር ደባልቆታል። ድንፋታው እንደ ሽሮ ፍላት በአንድ አፍታ ቀዝቅዟል። እንዲህ እንደ ዛሬው ፋኖ ዲሽቃና ሌሎች የቡድን መሳሪያዎችን ባልታጠቀበት በስናይፐር፣ በብሬንና በነፍስ ወከፍ መሳሪያዎች ብቻ በህዝብ ላይ የተከፈተውን ውጊያ እስከ አፍንጫው የታጠቀውን የአገዛዙን ጦር ድባቅ በመምታት አገዛዙን ከፍተኛ ድንጋጤ ውስጥ ያስገባበት የፋኖን አስደማሚ የአርበኝነት ተጋድሎ ያየሁበት ታሪካዊ ቀን ነበር። አገዛዙ በባህር ዳር ከተማ በተለያዩ አቅጣጫዎች ከባድ መሳሪያዎችን በመጥመድ በህዝብ ላይ ካለ ርኅራኄ ከባድ መሳሪያዎችን ይተኩሳል። በተለይም በከተማዋ ቀበሌ 14 ሙሉጌታ ሪል ስቴት ተብሎ በሚጠራው አካባቢ ልደታ ለማርያም ቤተክርስቲያንን ምሽግ በማድረግ ከባድ መሳሪያዎችን ሁሉ በመጠቀም ነሐሴ 2 2015 ዓ.ም ሌሊት ከ9 ሰዓት ጀምሮ እስከ ነሐሴ 3 2015 ዓ.ም በቀጠለው ከባድ ውጊያ አርበኛ ዘመነ ካሴን ከተቻለ ከነነፍሱ መያዝ ያለበለዚያ ደግሞ መደምሰስን ግቡ አድርጎ ጠላት ተዥጎደጎደ። ሆኖም ተጨረገደ። በፋኖ የአርበኝነት ተጋድሎ የጠላት እቅድ ከሽፎ ይልቁንም ፋኖ የጠላት ቁልፍ ወታደራዊ ቦታዎችን ኢላማ ባደረገው ከፍተኛ የከተማ ማጥቃት የአገዛዙ ፖሊስ ጣቢያዎችን ሳይቀር ተቆጣጠረ። ይህም አገዛዙን አስደነገጠው። እንደ አንበሳ መጥቶ እንደ ድመት ተፎናጭሮ ተመለሰ። እኔም እንደ ጋዜጠኛ ብቻ ሳይሆን እንደ አንዲት ሞት የታወጀባት አማራ በአካል ተገኝቼ የፋኖን የአርበኝነት ተጋድሎና የአገዛዙን የጭካኔ ጥግ የተመለከትኩበት አውደ ግንባር ነበር። በወቅቱ ከፋኖ ወንድሞቼ ጋር እየተንቀሳቀስኩ ጀግንነታቸውንና የጠላትን በፍርሃት የተጀቦነ ጭካኔ እየዘገብኩ ነበር። በዕለቱ የአገዛዙ ወታደር የከባድ መሳሪያዎችን ቅቡላ ወደ ንጹሐን በመወርወር እንዲሁም ፊት ለፊት ያገኛቸውን ሁሉ በመረሸን የጦር ወንጀል ፈጽሟል። በፋኖ ድባቅ የተመታው የብልጽግና ሰራዊት ያልታጠቁ ንጹሐን የባህር ዳር ከተማ ነዋሪዎችን ረሽኗል። በዚህ የአውደ ውጊያ ውሎ በጠላት የተከፈተባቸውን ጦርነት ከመከላከል ወደ ማጥቃት በመሸጋገር ከፍተኛ ተጋድሎ ያደረጉት ፋኖዎቹ የሕይወትና የአካል ጉዳት መስዋዕት ከፍለዋል። ስማቸው በታሪክ ፊት ከፍ ያለ ነው። በዚህ ዕለት እኔም ከጠላት በተተኮሰ ጥይት 3 ቦታ ተመትቼ ወደቅኩ። በወቅቱ ጠላት ከበባ ውስጥ አስገብቶን ስለነበር አጠገቤ የነበሩና ሲፋለሙ የነበሩ ፋኖዎች የኃይል ሚዛናቸውን ለማመጣጠን አፈግፍገው ከቦታው ተሰውረዋል። በጠላት ጥይት ተመትቼ ስወድቅ ራሴን ያገኘሁት ለብቻዬ ነበር። በመሆኑም የተተኮሰብኝ ግራ እጄና ጎኔ አካባቢ ስለነበር በጣም ደም እየፈሰሰኝ ነበር። ከግራ እጄና ከጎኔ የሚፈሰው ደም የተጫማኋቸው የሁለቱ እግሮቼ ጫማዎች ውስጥ ገባ። አንገቴ ላይ ያሰርኩትን ሽርጥ አውርጄ ግራ እጄን በማሰር የሚፈሰውን ደም ለማስቆም ብሞክርም ከጎኔ የሚፈሰውን ደም ማስቆም አልቻልኩም። ሞቴን በክብር መጠባበቅ ጀመርኩ። በዚህ ዓላማ በዚህ ቦታ ይህንን መሆን ሰርጌ እንጂ ጉዳት አልመሰለኝም። በአንድ በኩል ጠላት የወደኩበት ድረስ መጥቶ እንዳይማርከኝ ልዑለ ባህሪ እግዚአብሔርን እማጸናለሁ። በሌላ በኩል ደግሞ የሞት መንፈስ ይታየኝ ነበር። በመጨረሻም ከጠላት ጋር ሲፋለሙ የቆዩ ሁለት ፋኖዎች ጥይት ጨርሰው ስልታዊ ማፈግፈግ እያደረጉ ባለበት ወቅት በደም ተለውሼ ወድቄ ያገኙኝ። አንደኛውን አውቀው ነበር። ዮሐንስ ይባላል። የባህር ዳር ከተማ 9ኛ ፖሊስ ጣቢያ የፖሊስ አባል የነበረ ፋኖ ነው። አገዛዙ አማራን ትጥቅ አስፈታለሁ በሚል ሙሉ ሰራዊቱን አዝምቶ መውጋት ሲጀምር የአማራ ፋኖ ህዝባዊ ኃይልን የተቀላቀለ ጀግና ነው። እናም ፋኖ ዮሐንስና ጓዱ በደም ተለውሼ ባዩኝ ጊዜ በቆምኩበት ድርቅ ብለው ቀሩ። እኔም ከወደኩበት አንገቴን ቀና አድርጌ ጆን ጆን ብዬ ጠራሁት። አቤት ሰኒ፣ አይዞሽ ደርሰንልሻል አለኝ። በጣም ብዙ ደም ስለፈሰሰኝ ሰውነቴ እየዛለና ውሃ እየጠማኝ ከፍተኛ የድካም ስሜት እየተሰማኝ ነበር። መራመድ እንደማልችል አሳምኜው ከወደኩበት አንገቴን እንኳን ቀና ለማድረግ ተስኖኝ ነበር። እነ ጆን ሲደርሱልኝ ግን የዛለው ሰውነቴ ሲበረታ ተሰማኝ። ሁለቱ ፋኖዎች ከጎንና ከጎን ደጋግፈው ከወደኩበት አንስተው ከዛ የግድያ ወረዳ ይዘውኝ ወጡ። ይሁን እንጂ ጠላት እየደረሰብን ስለነበር በፍጥነት አካባቢውን መልቀቅ ቢኖርብንም መራመድ አልቻልኩም። መጨረሻ ላይ ሲያቅተኝ ሰውነቴ ሲዝል ተሰማኝ። በእኔ ምክንያት እነዚህ ጀግና ወንድሞቼ በጠላት እጅ ሊገቡ እንደሆነ ሲሰማኝ ጥለውኝ እንዲያፈገፍጉ ራሳቸውን እንዲያድኑ ነገርኳቸው። በፍጹም ትተንሽ አንሄድም፣ አብረን እንሞታለን አሉኝና እየተጋገዙ ተሸክመውኝ አፈገፈጉ። ከዚያም ደግፈውኝ መራመድ ጀመርኩ። ከጠላት ቀጠናም ወጣን። ይህ ዛሬም የበርካታ ፋኖች የዕለት ተዕለት ታሪክ ነው። ከባህር ዳር ከተማ ወጣ ብላ የምትገኝ በተለምዶ ዱዱ ሰፈር ተብላ ወደምትጠራ የገጠር ቀበሌ ደረስን። እዛ ስንደርስ ሁኔታችንን የተመለከቱ በተለይም መላ ሰውነቴ በደም ተለውሶ ያዩ እናቶች ደረታቸውን እየደቁ የሚለበስ ከየቤታቸው በማምጣት ልብሴን ቀየሩልኝ። እናም የአካባቢው ማህበረሰብ ሆስፒታል እንዲወስደኝ ተማጸኑ። በወቅቱ ጠላት መንገድ ላይ ያገኘውን ሁሉ እየረሸነ ስለነበር በተለይም ቁስለኛ ይዞ መንገድ ላይ መገኘት ከባድ ነበር። ይሁን እንጂ የዋሁ ሞት የታወጀበት ማህበረሰብ ሞትን ተጋፍጦ እኔን ለማዳን መንገድ ጀመረ። በመጨረሻም ጠላት ሳያገኘን ሆስፒታል ደረስን። አርሶ አደሮቹ እኔን ሆስፒታል በማድረስ ከሆስፒታሉ ድንገተኛ ክፍል አስገብተው እንድታከም ካደረጉ በኋላ ስልክ ቁጥራቸውንና ስማቸውን መዝግበውልኝ ተሰናብተውኝ ሄዱ። እኔን የተቀበሉ የድንገተኛ ክፍል የሆስፒታሉ ሰራተኞች የሚገርም እንክብካቤ ነበር ያደረጉልኝ። ሐኪሞቹ እኔም ብቻ ሳይሆን በጠላት ጥይት ቆስሎ ሆስፒታል የሚገባውን ሁሉ ከፍተኛ ክትትልና እንክብካቤ ነበር የሚያደርጉት። ስለ ሕክምና ሂደቱ ጊዜው ሲፈቅድ የምናገራቸው ብዙ ናቸው። በወቅቱ ጠላት ሆስፒታል ድረስ በመግባት የቆሰሉትን ሁሉ ፋኖ ናቸው፣ እኛን ሲዋጉ ነው የቆሰሉት በሚል ግሉኮስ እየነቀሉ ይረሽኑ ነበር። መኪና አደጋ፣ በድብድብ ወዘተ የቆሰለም ቢሆን ይህ ዕጣ ፈንታ ይገጥመው ነበር። ምጥ ተይዛ ደም እየፈሰሳት ወደ ሆስፒታል የምትሄድ እናትም ተዋጊ ናት ብለው የረሸኑበት ጊዜ አለ። እኔም በጤና ተቋሙ ከ2 ቀን በላይ ተኝቼ መታከም አልቻልኩም። ጠላት ይመጣል የሚል ስጋት ስለነበረ ወጣሁና ለደህንነቱ ስል ስሙን በማልጠቅሰው ሰው መኖሪያ ቤት ተኝቼ ታከምኩ። ይህ ቀን በጦር ግንባር ካየሁት የፋኖ አስደናቂ ጀግንነት በተጨማሪ የአማራን ሕዝብ ተባባሪነት፣ ታጋይነት፣ ቅንጅት ጭምር የታዘብኩበት ነው። ምሽግ ውስጥ ከተንበለበለው ባልተናነሰ ለዚህ ትግል በርካታ አማሮች ብዙ ሆነዋል፣ ብዙ አድርገዋል። ድል ለአማራ ሕዝብ፣ ድል ለፋኖ፣